አንድ የድሃ ቤተሰብ ልጅ እጅግ በጣም የሀብታም የሰፈሩ ልጅ ያፈቅራል። እንዲሁ በሰፈር ጓደኝነት አብረው ጥሩ ጊዜ ካሳለፉ በኋላ በውስጡ የሚቀጣጠለውን ፍቅሩን ለመግለጽ ቀንና ሰዓት ጠብቆ የፍቅር ጥያቄ ያቀርብላታል። እሷም ይህን መለሰች። ምናልክ? ፍቅረኞች እንሁን? ካንተ ጋር ማሳለፌን በሌላ ተረድተው ከሆነ ተሳስተሃል። በዚያ ላይ እኔና አንተ የምንጣጣም ሰዎች አይደለንም። አንተ መናጢ ድሃ ነህ። በወር የምታገኘውን ገንዘብ እኔ በአንድ ሰዓት ከጓደኞቼ ጋር ማጠፋት ናት። በምን ልታኖረኝ ነው? ይህን ሐሳብህን ተውና ሌላ የምትመጥንህን ሴት ፈልግ። እኔ እንደሆነ መቼም ላፈቅርህ አልችልም ትለዋለች። ይህም ብላውም ልጁ በፍጹም ሊጠላት አልቻለም። ስለገፋችው ብቻ ከሷ ራቀ። ልቡ ግን ሁሌም እሷ ጋር ነበረ። ከ10 ዓመታት በኋላ አንድ ቀን እንዳጋጣሚ ሱፐር ማርኬት ውስጥ ከልጅቷ ጋር ይገናኛሉ። አንተ እንዴት ነህ አለህ እንዴ? አሁንማ እዛ ጋር መኪና ውስጥ ዕቃ የሚያስገባውን ምርጥ ሰው አገባውኝ። Smart ነው። በዛ ላይ በወር ስንት እንደሚያገኝ ታውቃለህ? 15,000 ብር። ይህን የሚበልጥ ደሞዝ ካለ አሁንም እድሉ አለ። ሃሃሃ ብላ ትስቅበታለች። ልጁ ከ10 ዓመት በኋላም ይህን ቃል ከሚያፈቅራት ልጅ በድጋሚ መስማቱ አስለቀሰው። እንባዎቹን እየጠረገ ሳለ የልጅቷ ባል መጣና ጌታዬ ባለቤቴን ተዋውቃት አለና ወደ ልጅቷ ዞሮ ይገርምሻል፣ ይህንን ሱፐርማርኬት እና ሌሎች በሚሊዮን የሚቆጠር ካፒታል ያላቸው ድርጅቶች ባለቤት የሆነው አለቃ ይሄ ነው። እስካሁን አላገባም። አንድ በጣም የሚያፈቅራት ልጅ ነበረች። በንጹህ ፍቅር የወደዳት፣ ልቧን ግን ማሸነፍ አልቻለም። እንዴት ያለ መልካም ሰው መሰለሽ! መቼም እሱን ያገኘች ሴት በሁሉም ነገር ፈጣሪ ባርካት እድለኛ ሴት መሆን አለባት ይላል። ልጅቷ በቆመችበት ደርቃ ቀረች። እህቴ ከዚች ልጅ ተማሪ። በገንዘብና በፍቅር መካከል ምርጫ ቢቀርብልሽ ሁሌም ፍቅርን ምረጪ። ቻው።